በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በሀገር ውስጥም በሀገር ውጭም ያላችሁ የተዋሕዶ ልጆች በክርስቶስ ሰላም እንደምን አላችሁ? ቅዱስ አምላካችን ጊዜውንና ሰዓቱን ሳያቋርጥ ለሁላችን ላይ በዕድሜያችን ላይ ይህችን ቀን ጨምሮ ስለሰጠን የአባ ቅዱሳን አምላክ የሁላችን አባት ልዑለ ባሕርይ እግዚአብሔር አምላካችን ስለማይነገር ስጦታው ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑ ሁሉ ተራዳይነት በሁላችን ላይ አድሮና ጸንቶ ይኑር። ዛሬ የእመቤታችን የቅድስት ድንግል ማርያም ዓመታዊ የልደት በዓሏ ስለሆነ ይሄንን በማስመልከት ለተወሰነ ደቂቃ የእግዚአብሔርን ቃል እንማማራለን። ዳዊት በመዝሙሩ መዝሙር 86 በቅንፍ 87 ቁጥር 1 ላይ መሠረታቲሃ ውስተ አድባር ቅዱሳን ይላል። መሰረቶቿ በተቀደሱ ተራራዎች ላይ ነው። ይህንን አስቀድሞ ነቢዩ ቅዱስ ዳዊት የእመቤታችን የቅድስት ድንግል ማርያምን የትውልድ ሐረግ አመጣጥ ሲናገር አባቶቿ፣ እናቶቿ፣ ቅድመ አያቶቿ የተቀደሱ ተራራዎች ማለት ትልልቅ ሰዎች፣ የተከበሩ፣ የተፈሩ፣ በግርማ የነገሱ፣ ባለጸጋ፣ ባለሀብት ለማለት ፈልጎ ነው ቅዱስ ዳዊት። እመቤታችን እንግዲህ እንደሚታወቀው ግንቦት 1 ቀን እንደተወለደች የቤተ ክርስቲያናችን መጽሐፍ ይናገራል። ግንቦት 1 የእመቤታችን ልደት ነው። ልደቷ ደግሞ በሰው የሚለካ ልደት አይደለም። የእሷ ልደት በሆነበት ቀን ሰማይና ምድር የታረቁበት ቀን ነው። በእሷ ልደት ብዙ ታምራቶች ታይተዋል። በእሷ መወለድ እግዚአብሔር እና ሰው የሚነጋገርበት ዋዜማ ላይ የተደረሰበት ልደቷ ነው ማለት ነው። በእሷ ልደት ሁሉም ፍጥረት ሁሉ ይዘምራል፣ ፍጥረት ሁሉ ያመሰግናል። ዛሬም ቢሆን በእሷ ልደት የማይዘምር፣ በእሷ ልደት የማያመሰግን፣ በእሷ ልደት እግዚአብሔርን የማያከብር ማንም የለም። እንደው በተለይ በክርስትናው ዓለም ያለን ሰዎች እመቤታችን ቅድስት ድንግል ማርያም መወለዷን ስናስብ ከተቀደሱ ተራራዎች ስለተገኘች፣ የተከበረች እናትም ከመሆኗ በላይ የአምላክ እናት ሆና ስለተገኘች እሷ ስትወለድ ሁላችን ሐሴት እናደርጋለን። ሰማይ ምድር ሐሴት ያደርጋል። ተራሮች፣ ዛፎች፣ ሸንተረሮች ሁሉ ሐሴት ያደርጋሉ። እንዲያው እመቤታችን ልደት እንዴት ነው ብላችሁ የምትጠይቁን ከሆነ እመቤታችን ቅድስት ድንግል ማርያም ከሐናና ከኢያቄም የተገኘች ጣፋጭ ፍሬ ናት። ጣፋጭ ፍሬ፣ የሕይወት ፍሬ የተገኘባት ክርስቶስ፣ እሷ ደግሞ ጣፋጭ ፍሬ ናት። ስለዚህ እመቤታችን ቅድስት ድንግል ማርያም ከሐናና ከኢያቄም ስትወለድ ከዛም በኋላ ያለው ታሪክ ግን በጣም በብሉይ ዘመን ሰዎች መስዋዕት ይዘው የሚሄዱት መካን ያልሆኑ መውለድ የሚችሉ ሰዎች ነበሩ። በእመቤታችን በቅድስት ድንግል ማርያም በቅድመ አያቶቿ የተፈጸመው ግን መባ ይዘው ሲሄዱ፣ ስለት ይዘው ሲሄዱ፣ ለቤተ እግዚአብሔር መስዋዕት ሲያቀርቡ ማንም የሚቀበልላቸው አልነበረም። ለምን? መካኖች ናቸው። መካን በእግዚአብሔር የተጠላ ተብሎ ይታሰብ ነበር። አይደለም። የእግዚአብሔር ዓላማና እቅድ እንደዛ አይደለም። መካንነት ነውርም ኃጢአትም አይደለም። እግዚአብሔር ደግሞ ታሪክን ስለሚለውጥ ታሪክን ለውጦ በመካንነት ቤተሰብ የመጣችውን እመቤት የጌታችን እናት አድርጎ እግዚአብሔር ራሱ መረጣት ማለት ነው። ስለዚህ ቅድመ አያቶቿ መካኖች ነበሩ። እነ ቴክታ በጥሪቃ የሚባሉ ቅድመ አያቶች ናቸው። የሚገርመው ነገር እነዚህ ቅድመ አያቶቿ በሀብት የበለጸጉ እጅግ የከበሩ ሰዎች ነበሩ። እንደው ከወርቃቸው ከብራቸው ብዛት የተነሳ ወርቁን እንደ ኩባያ እየጠፈጠፉ እንደ ኩባያ እየሰሩ ከብቶች ቀንዶች ያደርጉላቸው ነበር። ይሄ ምንድነው? ከሀብታቸው ከጸጋቸው ከብዕላቸው የተነሳ ሀብታቸው መጠን ስለሌለው ቁጥር ስፍር ስለሌለው ከብቶቻቸው ሁሉ ወርቅና ብር በቀንዳቸው ላይ አድርገው የነቴክታ የነበጥሪቃ ከብቶች ናቸው እየተባለ ይነገርላቸው ነበር በዛን ዘመን። ነገር ግን ይህንን ሀብትና ጸጋ እግዚአብሔር ስለሰጣቸው እነሱን ስለሚያምኑ ባመኑት መጠን ወደ ቤተ እግዚአብሔር መባ፣ ስጦታ፣ መስዋዕት ይዘው ሲቀርቡ የሚቀበላቸው አልነበረም። በዚህ ያዝኑ ነበር። መጨረሻ ላይ ቴክታ በጥሪቃ የሚባሉ እግዚአብሔርን የሚፈሩ ሰዎች እንዲያው አንድ ቀን ተነጋገሩ። እንዲያው ይሄንን ሀብት ይሄንን ጸጋ እኛ ስንሞት ለማን እናደርገዋለን? እንዴት ይሆናል ብለው ሲነጋገሩ በእውነት በንግግራቸውና በአንደበታቸው እግዚአብሔር ስለነበረበት፣ አይ በተለይ ቴክታ ምንድን ነው ያለች? ይሄንን ሀሳብ በጥሪቃ ሲያቀርብላት ቴክታ በቃ ከሌላ መውለድ ስለምትችል ሌላ ሴት አግባና ውለድ ነው ያለች። እሱ ደግሞ ያው እግዚአብሔር ምስክሬ ነው፣ ይሄንን አላደርገውም። እንግዲህ የድሮ የአባቶቻችን እምነትና የአባቶቻችን ትዳር ትውፊት በእግዚአብሔር የተፈቀደ ስለነበረ ያንን የእግዚአብሔር ፈቃድ ደግሞ መተው አይፈልጉም የድሮ ሰዎች። መቼም እንግዲህ አብርሃምን ታስታውሳላችሁ። ሳራ ልጅ አልነበራትም። ልጅ ስላልነበራት አብርሃምን ምንድን ነው ያለችው? ከሌላ ሴት ሂድና ውለድ ብላለች። እሱ ግን ያው እግዚአብሔርን አላደርገውም ብሎ እንደነበር፣ በኋላ ግን የእሷ ፈቃድ በጣም እየበዛ ሲመጣ እንደገና ከአጋር እንደወለደ መጽሐፍ ቅዱሳችን ይናገራል። ልክ ቴክታና በጥሪቃም በዚህ መልኩ ሲነጋገሩ አይ ያው እግዚአብሔርን አላደርገውም ብሎ እንደመለሰላት የቤተ ክርስቲያናችን የታሪክ መጽሐፍ ይናገራል ማለት ነው። ከዛም በኋላ ግን እግዚአብሔር ታሪክ ለውጦ ነገር ገልብጦ ወደ ቤተ እግዚአብሔር ሂደው ሲመለሱ እሱም ራእይ አየ፣ እሷም ራእይ አየች። ብዙ ነገር ወደ እግዚአብሔር ቤት ስንመጣ የምናገኛቸው ነገሮች አሉ። ከእግዚአብሔር ቤት ስንርቅ የሚጎድሉ ነገሮች አሉ። ወደ እግዚአብሔር ቤት ስንመጣ ደግሞ ጉድለታችን ሞልቶ ከሙላት በላይ የምናገኛቸው ብዙ ነገሮች አሉ። እንግዲህ እነዚህ ቴክታና ጴጥሪቃ የተባሉ ሰዎች ወደ እግዚአብሔር ቤት ሂደው ሲመለሱ እግዚአብሔር በራእይ ተገልጦላቸዋል። ለበጥሪቃም ለቴክታም እግዚአብሔር በራእይ ታይቷቸዋል። በራእይ የታያቸው ምንድን ነው ካላችሁኝ፣ እምቦሳ ከማኅፀን ውስጥ ሲወጣ፣ እምቦሳ እንግዲህ እምቦሳ ማለት የላም ልጅ ማለት ነው። ምናልባት የማታውቁ የከተማ ሰዎች ካላችሁ እምቦሳ ማለት ላም የወለደችው ጥጃ ማለት ነው። ገና ያላደገ ማለት ነው። ስለዚህ በቴክታ ማኅፀን ውስጥ እምቦሳ ሲወጣ ታይቷል፣ ራእይ ማለት ነው። ይሄ ምንድን ነው? ይሄ ለእነሱ ይረቅባቸው ነበር። ከዛም ሌላ ራእይ ደግሞ ታየ። ያ ራእይ ምንድን ነው? ፀሐይ፣ ጨረቃ፣ እነዚህ ራእዮች ደግሞ ይታዩ ነበር። እስከ ሰባት ትውልድ እንደዚህ እያለ የሚመላለስ ራእይ ነበረ። ይሄ ምንድን ነው እያሉ ሲጨናነቁ ሲጠይቁ፣ ይህ መፈክረ ሕልም የሚባል አለ አይደለ? ታውቃላችሁ፣ ዮሴፍ ያየውን ራእይ አይነት ነገር መፈክረ ህልም፣ ህልም የሚፈቱ ማለት ነው። ዮሴፍ በነዶው መካከል ወንድሞቹ ሲሰግዱ ታይቷል። አባቱ ያንን ህልም ፈትቷል። ልክ እንደዛ አይነት ህልም አይተው ይሄን ህልም ለማስፈታት ወደ መፈክረ ህልም ሲሄዱ መቼም የከበረ ልጅ ትወልዳላችሁ፣ ከሰው በላይ ከፍጡራን በላይ ነው። እንዲያውም ህልሙ ፈቹ ምንድን ነው ያለ? ከፍጡራን በላይ የሆነ ልጅ ትወልዳላችሁ፣ የፀሐይና የጨረቃ ነገር ግን አልተተረጎመልኝም፣ አልታወቀልኝም። እንግዲህ ፀሐይና ጨረቃ የተባሉ፣ እንግዲህ ጨረቃ የተባለች እመቤታችንና ፀሐይ የተባለ ደግሞ መድኃኔ ዓለም ክርስቶስ ነው። ስለዚህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ ያ መፈክረ ህልም አልተገለጠለትም ነበር። ስለዚህ እሱን ጊዜ ይፍታው ብሎ ዝም አሉ። ጊዜ ግን እየፈታው ሄደ። እየፈታው ጊዜ ሲደርስ ሰዓቱ ሲፈጸም አደል የተባለ ሰው መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ የመጣው ጊዜው ሲደርስ ነው። ያለ ጊዜው አልመጣም። 5500 የመከራ ዘመን ነበር። ከልጅ ልጅ ተወልጄ አድንሃለሁ የሚል የቤተ ክርስቲያናችን መጽሐፍ አለ። ያ 5500 ዘመን ሲፈጸም መድኃኒታችን ኢየሱስ ክርስቶስ ሁሉም በጊዜው ውብ አድርጎ ስለሚሰራ በጊዜው መጥቶ የአዳምን ኃጢአትና በደል ሊያስወግድ፣ ሰዎችን ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ካለመኖር ወደ መኖር፣ ከጨለማ ወደ ብርሃን ሊመልስ እንግዲህ በጊዜው እመቤታችን ቅድስት ድንግል ማርያም ከሐና ከኢያቄም እንድትወለድ ሆነ ማለት ነው። እንግዲህ የእሷ መወለድ ክርስቲያኖች ክርስቶስን ዛሬ የምንሰብከው እመቤታችን ድንግል ማርያም ከሐና ከኢያቄም ተጠብቃ በንጽህና በቅድስና ስለተወለደች ነው። መቼም ከሐና ከኢያቄም ስትጸነስ እንደገና ስትወለድ በዛ በማኅፀን ውስጥ እመቤታችን ተጠብቃለች። ይሄ ዛሬ በእናቶች የሚታየው ልማደ አንስት፣ ይህ የመነካካት የኃጢአት ውርስ በእመቤታችን በኩል ፈጽሞ የለም፣ የለም።
ገና በማኅፀን ነው መንፈስ ቅዱስ የጠበቃት፣ መንፈስ ቅዱስ የከለላት፣ መንፈስ ቅዱስ የጋረዳት፣ መንፈስ ቅዱስ ገንዘቡ ያደረጋት በሐና ማኅፀን ውስጥ ነው። እመቤታችን ቅድስት ድንግል ማርያም በዛ በኩል መንፈስ ቅዱስ ጋርዷታል፣ መንፈስ ቅዱስ ከልሏታል፣ መንፈስ ቅዱስ ጠብቋታል፣ መንፈስ ቅዱስ ወዷታል፣ መንፈስ ቅዱስ መርጧታል፣ መንፈስ ቅዱስ ገንዘቡ እናቱ አድርጓታል። ስለዚህ በዛ በኩል እመቤታችን ተጠበቀች። ከሐና ማኅፀን ግንቦት 1 ቀን ተወለደች ማለት ነው። ወገኖቼ፣ የእመቤታችን የቅድስት ድንግል ማርያም መወለድ ለዓለም መወለድ ነው። ዓለም ሙቶ ነበር። ዓለም በኃጢአት ውስጥ ነበር። ዓለም በመከራ ውስጥ ነበር። ዓለም ያለቅስ ነበር። ዓለም ያዝን ነበር። ዓለም ይተክዝ ነበር። ዓለም እንባውን ያፈስ ነበር። ዓለም በመከራ ውስጥ ነበር። እንደው ደግ ሰርተው የሄዱ ሰዎች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሁሉ በደግነታቸው እንኳን ወደ ገነት አልተመለሱም። ክርስቶስ ከእመቤታችን ከድንግል ማርያም ተወልዶ ሞትን አሸንፎ የትንሣኤውን ብርሃን እስከሚያሳየን ድረስ በትንሣኤው ብርሃን በመልዕልተ መስቀል ተሰቅሎ በአካለ ነፍስ ወደ መቃብር ወርዶ ነው ነፍሳትን ወደ ገነት የመለሰ። ይሄ የሆነው እመቤታችን ቅድስት ድንግል ማርያም ተወልዳ፣ ከእመቤታችን ከቅድስት ድንግል ማርያም ደግሞ መድኃኒታችን ኢየሱስ ክርስቶስ ተወልዶ፣ እንደ ወንጌል በምንሰብክበት ቁጥር እመቤታችን ድንግል ማርያም በኦርቶዶክስ ተዋሕዶ እምነታችን ውስጥ አትረሳም፣ አትዘነጋም። መሰረታችን የወንጌል መሰረት እሷ ስለሆነች ይህ ለአንዳንዶች ሰዎች ሕመም ይሆናቸዋል፣ ለአንዳንዶች ሰዎች በሽታ ይሆናቸዋል። ጌታ ብቻ ለሚሉ ሰዎች አይደለም። እውነት ነው፣ አዳኙ ጌታ ብቻ ነው። ወደ ገነት ያስገባን አምላካችን ነው። እመቤታችን ደግሞ ጌታችን ኢየሱስ ክርስቶስን ማስገኘት ስለቻለች፣ ማን ነው የቻለ? የቻለ የለም እኮ። ክርስቶስን ማስገኘት የቻለ የለም። ክርስቶስን የወለደች ሴት ከዛም በፊት የለችም እኮ። አሁንም ወደፊትም ክርስቶስን የምትወልድ ሴት የለችም። ክርስቶስ ከእመቤታችን ከድንግል ማርያም ነው የተገኘው። ስለዚህ ወንጌል ሲሰበክ እመቤታችን ድንግል ማርያም አትረሳም። እመቤታችን ድንግል ማርያም አትዘነጋም። ልደቷ አይዘነጋም። ወደ ቤተ መቅደስ መግባቷ አይዘነጋም። ወደ ግብፅ መሰደዷ አይዘነጋም። በሄሮድስ ልጇ ሊሞትባት ፈርታ ደንግጣ ወደ ግብፅ መሰደዷ አይዘነጋም። የእመቤታችን መከራዋ በመልዕልተ መስቀል ክርስቶስ ልጇ ተሰቅሎባት እስከ ቀራንዮ ድረስ መሄዷ አይዘነጋም። ስለዚህ ወንጌል ውስጥ እመቤታችን አለች። ወንጌል ውስጥ እመቤታችን አትዘነጋም። ወንጌል ውስጥ እመቤታችን አትረሳም። ኢየሱስ ክርስቶስን ባነሳን ቁጥር እመቤታችን መቼም አንዘነጋትም። የማትዘነጋ ስለሆነች ሰዎች እንደሚሉት አይደለም። ሰዎች ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ለምን ዘነጉ? ከእሷ እኮ ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ክርስቶስ። ከእሷ እኮ ነው የተገኘው። ከእሷ እኮ ነው ወንጌልን ያበራልን። ከእሷ ተገኝቶ እኮ ነው ለዓለም ሕይወት ሆኖ ራሱን የሰጠልን። ከማን ነው የተገኘው? ከእኔ አልተገኘም። ከሌሎች ሰዎች አልተገኘም። ሁላችን ኃጢአተኞች ስንሆን ከኃጢአት ነፃ ከሆነችው ከድንግል ማርያም ነው ክርስቶስ የተገኘ። ይህንን ማስተዋል ያስፈልጋል። ኦርቶዶክሳውያን እንግዲህ ዛሬ የእመቤታችን የቅድስት ድንግል ማርያም የልደት ቀኗ ነው። ይህንን የልደት ቀን ስናከብር አሁንም አብረን እያከበርን ነው። እንግዲህ አዳም ሐሙስ ይባላል። 5500 ዘመን የራሱን መስዋዕት አድርጎ ያቀረበበትን ቀን ሐሙስ አዳም ብለን የምናስብበት ሐሙስ ቀን ሆኗል ማለት ነው። እመቤታችን ቅድስት ድንግል ማርያም እሷ ስትወለድ ሁላችንም አዲስ ሰዎች ሆነናል ማለት ነው። ሁላችንም ተወልደናል ማለት ነው። ሁላችንም ሕይወት አግኝተናል። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ። እመቤታችን በቃ የሕይወታችን መሰረት ናት። መሰረትነቷ ደግሞ ክርስቶስን ስለወለደች። እንዴ ክርስቶስን ባትወልድ እኮ አንጮህም ነበር። ክርስቶስን ባታስገኝልን እኮ እንዲህ በፍቅር አንማቅቅም አንወድቅም ነበር። ክርስቶስን ስላስገኘችልን ግን የሕይወታችን መሰረት፣ ወደ ገነት የመመለሳችን መሰረት፣ ንስሐ ገብተን ንስሐችን ማጠቃለያ፣ የጸሎታችን ማሳረጊያ መሰረታችን እመቤታችን ናት። ለምን? ከፊቱ ቁማም ስለማታሳፍር፣ እሱ እናቱ ስለሆነች፣ እሷ ደግሞ እናት፣ እሱ ደግሞ ልጅ ስለሆነ፣ ልጅና እናት ደግሞ መቼም ትክክለኛ ልጆች ካላችሁ፣ ትክክለኛ እናት ካላችሁ፣ ችግሩ በዚህ ዘመን ያለ ትውልድ እናቱን የማያከብር ትውልድ እግዚአብሔርን ለማክበር ይቸግራል። ለዛ ነው ወላጅ እናቱን የማያከብር ትውልድ እመቤታችንን ስለማያከብር የምናየው። ለዛ ነው። እናቱን ወላጅ እናቱን ቢያከብር ኑሮ ከወላጅ እናት በላይ የተሰጠችን መስቀል ስር ላይ የተሰጠችን እመቤታችን ቅድስት ድንግል ማርያም ነበረች። ስለዚህ ወላጆቻችሁን የምታከብሩ ልጆች፣ የምታከብሩ ሰዎች፣ የምታከብሩ ኦርቶዶክሳውያን፣ ሌላም ይሁን እናቶቻችሁን የምታከብሩ ከሆነ የእመቤታችንን ልደት ልታከብሩ ይገባል። በእሷ ልደት እኛ አዲስ ሰዎች ሆነናል።
በእሷ ልደት እኛ ተባርከናል። በእሷ ልደት እኛ ጸጋና በረከት አግኝተናል። በእሷ ልደት ሰላም ሆነናል። በእሷ ልደት ክርስቶስን አይተናል። በእሷ ልደት መስቀልን አይተናል። በእሷ ልደት ወንጌልን አይተናል። በእሷ ልደት ሰላምን አይተናል። በእሷ ልደት ሞት ተሸንፎልን ከሞት ወደ ሕይወት ተመላልሰናል። በቃ መሰረት ይሄ እኮ ነው። መሰረቶቿ በተቀደሱ ተራሮች ናቸው። በቃ መሰረት ያስፈልጋል። መሰረት የሌለው ቤት ይናዳል። ዛሬ ብዙዎች መሰረት የላቸውም። አልፈው ኢየሱስ ይላሉ። መሰረቱስ ወደ ኋላ እኮ ማየት ያስፈልጋል። አለ መሰረት አለ። መሰረት ያለው ቤት ነፋስ ቢመጣ አይገፋውም፣ ወጀብ ቢመጣ አይገፋውም፣ ውሃ ቢመጣ አይንደውም። ስለዚህ ኦርቶዶክስ ተዋሕዶ መሰረት ስላላት መሰረቷ ደግሞ ወደኋላ ያሉ አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት እነዚህ መሰረቶቻችን ናቸው። በዛ መሰረትነት ነው ክርስቶስም እነ ዳዊትን አክብሮ የነ ሙሴን ትንቢት፣ የነ ዳዊትን ትንቢት፣ የነቢያቱን ትንቢት ፈጽሞ ነው የመጣው እኮ። የእነሱን ትንቢት አከናውኖ ቦታ ቦታ ሲዞ ነው የመጣ። ስለሚያከብር መሰረት ስለማይንድ ነው ክርስቶስ። ስለዚህ ኦርቶዶክሳውያን ክርስቶስን የምናከብረው መሰረቶቻችን ከሆኑት ከቅዱሳን ጀምረን ስንሰብክ ነው። ከቅዱሳን ራሳችንን አቆራኝተን ስንኖር ነው። የእመቤታችንን ልደት ልደታችን ስናደርግ ነው። በእመቤታችን ልደት ደስ ሲለን ነው። የእመቤታችንን ልደት ካከበርን በኋላ እኮ ነው የጌታችንንም ልደት የምናከብረው። ዛሬ የጌታችንን ልደት ለማክበር የሚያምነው የማያምነውም ይሯሯጣል። መጀመሪያ ኦርቶዶክሳውያንን ተመልከቱ። ኦርቶዶክሳውያን እኛ የእመቤታችን ልደት ካከበርን በኋላ የጌታን ልደት እናከብራለን። ለምን? እመቤታችን ነው ጌታን የወለደች። እመቤታችን ናት ጌታን ያስገኘች። እመቤታችን ናት የጌታን ልደት እንድናከብር ምክንያት የሆነችን፣ ምክንያተ ድኂን። አዎ፣ በተሰደድን ጊዜ የምንመለስባት፣ ከስደት የተመለስንባት። ሰው በስደት ዓለም ይኖር አልነበር? ዛሬ ኢየሱስ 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 የሚለው ትውልድ ሁሉ እኮ ስደተኛ ነው። ግን ከስደት የምንመለስባት እመቤታችን ናት። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ። ተስፋችን እመቤታችን ናት። ልደቷ ተስፋችን ነው። እመቤታችን ክብሯ ተስፋችን ነው። ስሟ ተስፋችን ነው። እና እመቤታችን እንደው ስትወለድ ስሟን ልንገራችሁ፣ ማርያም አሏት ይላል ታሪካችን። በሰማይ ያም የሚባል በገነት በጣም የሚጣፍጥ ዛፍ አለ፣ ያም የሚባል። በምድር ደግሞ ማር አይደለ? ማር ነው የሚጣፍጠን በምድር። ግን በምድር ላይ ያለውን ማርን እንጠቀምበታለን፣ ይጣፍጠናል። ስለዚህ ማርያም ማለት የስሟ ትርጉም በገነት ያም በምድር ደግሞ ማር የሚባሉ ፊደሎች ተያይዘው በሰማይም በምድርም ጣፋጭ ነሽ ማለት ነው። በገነትም አሁን ባለነው ምድር ላይም እመቤታችን ስምሽ ይጣፍጣል። ለዛ ስምሽ ይጣፍጣል እያልን የምንዘምረው እኮ እመቤታችን ስሟ ጣፋጭነቱ በገነትም ያም የሚባል የገነት ዛፍ አለ፣ በምድርም ደግሞ ማር የሚባል ጣፋጭ አለ። ማርያም ብለን። ስለዚህ በሊባኖስ የተወለደችው ድንግል ማርያም አስቀድሞ ነቢዩ ሰሎሞን እንደተናገረ ነይ ርግብዬ ነይ ከሊባኖስ ነይ እያለ እንደዘመረላት፣ አስቀድሞ እንደናፈቃት፣ እንደወደዳት፣ እንደተመኛት እኛ ልጆቹ የእመቤታችን የቅድስት ድንግል ማርያምን መወለድ አይተን ደስ እያለን ነው። እንኳን አደረሳችሁ። የእመቤታችን የድንግል ማርያም በረከት የቅዱሳኑ ሁሉ ረድኤት በሁላችሁ ከሁላችን ጋር አድሮና ጸንቶ ይኑር። ይሄ ባይሆን ኑሮ ከባድ ነበር። ነቢዩ ኢሳይያስ ምን አለ መሰላችሁ? በመጨረሻ ላስታውሳችሁ። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ዘርን ባያስቀርልን ኑሮ፣ እመቤታችንን እኮ ነው፣ ሌላ ምንም ትርጓሜ የለውም። ዘርን ባያስቀርልን ኑሮ እንደ ሶዶም በሆነ ገሞራንም በመሰልነ ይላል። እመቤታችን ከቅዱሳኑ ዘር ተገኝታ እሷም ቅድስት ሁና ብፅዕት ሁና ከሐና ከኢያቄም ከቅዱሳን አባቶቿ ከቅዱሳት እናቶቿ ተገኝታ ተወልዳ ዛሬ ለዓለም ፀሐይ፣ ዛሬ ለዓለም ብርሃን፣ ዛሬ ለዓለም ሕይወት፣ ዛሬ ለዓለም ነፃነት፣ ዛሬ ለዓለም ክብር የእመቤታችን መወለድ ነው። እመቤታችን ድንግል ማርያም እንወድሻለን። ልደትሽ ልደታችን ነው። ክብርሽ ክብራችን ነው። ስምሽ ስማችን ነው። ድንግል ማርያም ሆይ እንወድሻለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሏል ሊቁ። ማርያም ሆይ ስለዚህ እንወድሻለን፣ እናከብርሻለን፣ ከፍ ከፍም እናደርግሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ የሕይወት ምግብ፣ የሕይወት ምግብ፣ የሕይወት እንጀራ ክርስቶስ ካንቺ ተወልዷልና ወስቴ ሕይወት ዘበአማን፣ እውነተኛ መጠጥ፣ እውነተኛ የሚያረካ፣ ከጠጡት የማያስጠማ እውነተኛ መጠጥ ካንቺ ተወልዷልና ድንግል ሆይ እንወድሻለን።
ስለዚህ ኦርቶዶክሳውያን እመቤታችንን እንግዲህ ስናከብር ንፍሮ አዘጋጅተን ነው የምናከብር። ይሄ ምንድን ነው ካላችሁኝ በሊባኖስ ተራራ እመቤታችን ቅድስት ድንግል ማርያም መቼም በዛ ነው የተወለደችው። እንግዲህ ሁላችሁም ታውቃላችሁ ታሪኩን። በዛ ስትወለድ ጠያቂ አልነበረም። ስለዚህ ጠያቂዎቹ ማን ነበሩ ማለት ነው? እረኞች፣ እዛ በጎችን፣ ፍየሎችን፣ ከብቶችን የሚጠብቁ እረኞች ነበሩና ልክ እንደ ክርስቶስ ልደት እኮ ነው። እንደ ክርስቶስ ልደት ነው። እረኞች አይደለ የክርስቶስን ልደት አይተው ከብት እየጠበቁ አብረው ያመሰገኑ ከመላእክት ጋር። ልክ እንደዛ እመቤታችን በሊባኖስ ተራራ ነው የተወለደችውና በዛ እረኞች ነበሩ። እረኞች የሚበሉት ንፍሮ ነበረ። ያንን ንፍሮ ይዘው ነው እመቤታችንን የጠየቁ። ሐናን በዛ ስትወልድ አገኟት፣ እመቤታችን ስትወለድ ማለት ነው። ስለዚህ እረኞች ንፍሯቸውን ይዘው ሂደው ጠየቁ ማለት ነው። ስለዚህ እኛም ያንን መሰረት በማድረግ እመቤታችን ቅድስት ድንግል ማርያምን እንኳን ተወለድሽልን፣ እመቤታችን እንኳን ወደ ሕይወታችን መጣሽ፣ እንኳን ተወልደሽ አየንሽ ብለን በየቤታችን ንፍሮ በማዘጋጀት ይሄንን በዓል እናከብራለን ማለት ነው። ስለዚህ የሊባኖስ እረኞች፣ በሊባኖስ አካባቢ የነበሩ ከብት ጠባቂዎች እመቤታችን ድንግል ማርያም ስትወለድ ሐናን የጠየቋት በምንድን ነው ማለት ነው? በንፍሮ ነው ማለት ነው። ስለዚህ እኛም ትውፊታችን ስለማይቀር፣ ወጋችን ስለማይቀር፣ ይሄ የቤተ ክርስቲያን ታሪክ ሙሉ መፈጸም ስላለበት፣ ቤተ ክርስቲያን በዚህ መልኩ ታሪኳ ስለማይቋረጥ፣ ምንጯ ስለማይደርቅ፣ በዚህ መልኩ እመቤታችን ቅድስት ድንግል ማርያም መወለዷን ስናስብ ንፍሮ አዘጋጅተን ይሄንን እናስባለን ማለት ነው። ራስ መጠየቅ የወለደ ሰው እኛም እንጠይቃለን እኮ፣ በዚህ ዘመን እንደየባህሉ እንደየወጉ እንጠይቃለን፣ የሚጠየቀውን ይዘን ማለት ነው። ስለዚህ በዛን ሰዓት ደግሞ ከሊባኖስ ተራራ ነው እመቤታችን የተወለደችው። ሐናን ሌላ የሚጠይቃት ዘመድ አልነበረም። ስለዚህ እረኞች የሐናን መውለድ ስላወቁ የያዙትን ንፍሮ አምጥተው ለእመቤታችን ለቅድስት ድንግል ማርያም መወለድ ደስ እያላቸውም ለሐና ያንን ንፍሮ እንትን ብለው አዘጋጅተው በአንድ ላይ ሰብሰብ ብለው እረኞች ይሄንን በዓል አክብረዋል ማለት ነው። ስለዚህ እኛም እንደዛ ነው እንጂ ምን ጣዖት አምልኮ ይሆናል? ንፍሮ እህል እኮ ነው፣ ምግብ እኮ ነው። ምን ጣዖት አምልኮ ሊሆን ይችላል? ጣዖት አምልኮ ሊሆን አይችልም። እንዴት? እመቤታችን ደግሞ የከበረች፣ እግዚአብሔር እነዛን እረኞች እኮ እግዚአብሔር ነው ያዘጋጃቸው። እንደዛ ከሆነ እኮ በቤተልሔም ጌታችን ኢየሱስ ክርስቶስ ሲወለድ እረኞች ሄደው ካመሰገኑ ጣዖት አመሰገኑ ማለት እኮ ነው። እንደዛ አይታሰብም። አንዳንዴ ዝም ብሎ በሃይማኖት መበሻሸቁ ቢቀር ጥሩ ነው። እመቤታችን ድንግል ማርያም ስትወለድ ሐናና ኢያቄም የከበሩ ደጋግ ሰዎች ናቸው። በደጋግ ሰዎች ሕይወት ውስጥ ደግሞ ጣዖት የለም። በደጋግ ሰዎች ሕይወትና ማንነት ውስጥ ደግሞ እግዚአብሔር ነው ያለ። እንደውም እነዛ እረኞች ንፍሮ የያዙ ሰዎች ሰብሰብ ብለው ሲያከብሩ እግዚአብሔር ነው እንጂ ያከበሩ፣ እንዴት ጣዖት ሊሆን ይችላል? ስለዚህ እንደዚህ ብለው የሚያስቡ ሰዎች እንደው እግዚአብሔር አእምሮ ልቦናቸውን ይመልስልን። እመቤታችን ስትወለድ እኛም ሰብሰብ ብለን ንፍሮ አንፍረን፣ ሰብሰብ ብለን ጎረቤት ተጠራርተን በአንድ ላይ ሆነን ልደትሽ ልደታችን ነው ብለን እናከብራለን። ስለዚህ በዛ መልኩ ነው የምናከብረው። እመቤታችን እንግዲህ በዛሬው ዕለትም እንግዲህ ማታ ላይ ንፍሯችንን አዘጋጅተን እናከብራታለን፣ እንዘምርላታለን፣ ከፍ ከፍ እናደርጋታለን፣ እንወዳታለን። ከሰማይ እና ከምድር በላይ የከበረች እንደ እመቤታችን ያለ ማንም የለም። ሰዎች በየቤተ እምነቱ ውስጥ ብዙ የሚታይ ነገር አለ። የእመቤታችንን ክብር ዝቅ ያደረግን እየመሰላቸው በእነሱ ቤት ያለውን ሰው ግን እንደ አምላክ የሚያመልክ፣ ጣዖት መባል ካለበት ያ ነው። እንደውም ጣዖት መባል ካለበት ያ ነው እንጂ እመቤታችን ድንግል ማርያም የአምላክ ማደሪያ፣ የአምላክ መቅደስ፣ የአምላክ መገኛ፣ አምላክን የወለደች፣ ይሄ እንደዛ ብሎ መናገሩ ራሱ ድፍረት ነውና እግዚአብሔር ከዚህ መንገዳቸው እንደዚህ የሚያስቡትን ሰዎች እግዚአብሔር ይመልስልን። እኛ ልደቷን እናከብራለን። አምላካችን እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።